የጥምቀት በዓል በአደባባይ ከሚከበሩ በዓላቶች ውስጥ አንዱ ነው። ታዲያ በአደባባይ የሚከበር በዓል እንደመሆኑ በርካታ ታዳሚዎች ወደ አደባባይ ይወጣሉ። ለዚህ ደግሞ የተለያዩ የሀገር አልባሳትን ለብሰው ነው ወደ አደባባይ የሚወጡት። ለጥምቀት ያልሆነ ቀሚስ ይበጣጠሳል የሚባለው ጥቂት ቀናት የቀሩትን የጥምቀት በዓልን ለማክበር ደግሞ በርካታ ታዳሚዎች የሀገር አልባሳትን ለመግዛት ወደ ተለያዩ የሀገር አልባሳት መሸጫ ሱቆች ውስጥ እያመሩ ይገኛል። እኛ ደግሞ የሀገር አልባሳት ዝግጅቱ ምን ይመስላል፣ ሽያጩስ እንዴት ነው የሚለውን ለመቃኘት በሽሮ ሜዳ ተገኝተን ቅኝት እናደርጋለን።
ከሌላው ጊዜ በተለየ በጣም አሪፍ ነው። በጥምቀት ወቅት ላይ ሁሉም ሰው ህጻናቶቹም፣ ወጣቶቹም፣ ትላልቆቹም ሰዎች ምናምን ሁሉም ሰዎች ለብሰው ይወጣሉ። ከሸማኔ ልብሱን እንረከብና ከዛ ወደ ሰፊው ይሄዳል። ከተሰፋ በኋላ ደግሞ ለጥልፍ ይሄዳል። ከጥልፍ ከመጣ በኋላ ደግሞ ተተኩሶ ቁልፍ ተሰርቶ ካለቀ በኋላ ደግሞ ያው ለደንበኛው ይሰጣል።
አስቀድመን ተዘጋጅተናል። ልብሱን ያው የሰው መምጣት እንጂ ስፌቶችንም ሁሉን አዘጋጅተን ያው ሰውን እየጠበቅን ነው። ሰው ደግሞ ካለቀ ጊዜው ካለቀ በኋላ ስለሚመጣ አዘጋጅተን ያው እየጠበቅን ነው።
ደንበኞቻችንን ለማስደሰት በተቻለን መጠን ሌሊትም ቀንም እየሰራን
አዳር ነው የምንሰራው። አዳር ነው። ለምን ከዚህ በፊት ያልሰራነውን ስራ አሁን ላይ ሰርተን እንትን ካላን ከትንሽ ጊዜ በኋላ ደግሞ ያው መቀዝቀዙ ስለሚታወቅ ያው ቀጥለን አዳር ነው አሁንም እየሰራን ያለ ነው።
አሁን በደንብ ተለምዷል ያበሻ ልብስ በሚፈለገው style ስለሚሰራ ለወንድም ለሴትም ለትልልቆችም ለህፃናትም በሚፈለገው style እየተሰራ ስለሆነ update እየሆነ ስለሆነ ሁሉም መልበስ ስለሚፈልግ በተለይ ደግሞ በአሁኑ በጣም busy ነው።
በጥር ወር ከሌላው ጊዜ በተለየ የባህል አልባሳት በሰፊው ይሸጣሉ። እኛ ደግሞ በሽሮ ሜዳ የባህል አልባሳት በጥር ወር ያለው ገበያ ምን ይመስላል የሚለውን ቃኝተናል። በተለይ የጥምቀት በዓል ከፊታችን የሚከበር እንደመሆኑ ሻጮችም ዲዛይነሮችም የተለያዩ የባህል አልባሳትን በተለያየ ዲዛይን እየሰሩ ይገኛሉ። እስኪ ዋጋው ምን ይመስላል፣ የትኞቹ የባህል አልባሳቶች በጥምቀት በዓል ተመራጭ ናቸው የሚለውን ጠይቀናል።
ብዙ ጊዜ አንድ አይነት ልብሶችን ወንዶች ለምሳሌ አሁን ቲሸርት አንድ አይነት ልብሶችን አንድ ላይ ለብሰው ለመውጣት እንትን ይላሉ። አረንጓዴ፣ ቢጫ፣ ቀይ ልብሶች በጣም ይታዘዛሉ። ያው ሰው እንደየፍላጎት
በ group ነው የሚለበሰው። አሁን አንድ አካባቢ ላይ የሆነ ጥበብ ተመርጦ የሚለበስ ከሆነ ያ አካባቢ ደግሞ እዛኛው አካባቢ ላይ ይሄኛው ስላለ እኛ ደግሞ ለየት ያለ ብለው ስለሚመርጡ ሁሉም በየፊናው በ group በ group የሚለብሱትን ልብስ አንድ አይነት እያደረጉ ነው የሚለብሱት። ይሄ ጥበብ ትንሽ አሁን ቢለበስም እንደ አዲስ አሁንም እየቀጠለ ያለው ይሄ ነው። ይሄ አዲስ ነው አሉ። አሁን እነዚህ አሁን አዲስ ጥበቦች ናቸው አሁን ላይ እየተለበሱ ያሉ ማለት ነው።
ዋጋቸውን የሚመጥነው የጥለት ሁኔታ ነው። ሰፋፊ ጥለት ይኖራል፣ ቀጭን ጥለት ይኖራል። ጥልፉም ላይ ደግሞ እንደዛው ሰፊ ጥልፍ ያለው አለ። በዛ አይነት ሁኔታ ዋጋቸው የተለያየ ይሆናል።
ሁሉም ለብሶ በ group የሚሆን በነጠላ የአበሻ ልብስ የሚታይበት በዓል ስለሆነ በተቻለ አቅም አዳዲስ አበሻ ልብሶችን ለብሰን መታየት ስለምንፈልግ እየገዛን
እንደ አቅም ሁኔታ ነው። ሰፊ ጥለት ሰፊ ጥልፍ ምናምን ካለ ዋጋው ወደድ ይላል። ቀጠን ካሉ ደግሞ ዋጋቸው ይቀንሳል። ያው በዛ አይነት ያው ሰው እንደ አቅሙ ነው የሚለብሰው።
ከ5,000 ብር እስከ 13 12 እነዚህ አሁን ለሸማኔ ሲከፈሉ 10,000 ብር የሚከፈሉ ብትኑ ጨርቅ ማለት ነው። ለጥልፍ ጥልፍን ሳይጨምር ለብትኑ ጨርቅ የ10,000 ብር ነው የሚሰራው ይሄ ልብስ። ይሄኛው ደግሞ 6,000 ብር ነው የሚሰራው። ግን ያው ወቅቱ ላይ የዋጋ ለውጥ ሳይሆን አዲስነቱን ነው ሰው እየፈለገ ያለው።
አንቺ ከለበስሽው ስነሳ ይሄን ልብስ አሁን ዋጋው 8,000 ብር ነው። ተሰፍቶ ተጠልፎ ያለቀለት ልብስ ነው። 8,000 ብር ነው። አሁን ይሄ ተሰፍቶ ተጠልፎ ምናምን እንደዚህ ያለቀለት ልብስ ነው። ይሄኛው 5,000 ብር ነው። ትእዛዝ ነው። ለሙሽራ የተዘጋጀ ልብስ ነው። በትእዛዝ ነው የተዘጋጀው። 8,000። እነዚህ ልብሶች ያው ብትን ልብሶች ናቸው። ከዛ ሰው ሲመጣ አንዳንድ ሰው ፎቶ ይዞ ይመጣል። በፎቶ ይዞ በመጣው እዚህም ካለ እንታዘዛለን፣ ከሌለም ለሸማኔ ያዘን እንሰራለን። እንዲሁ ደግሞ ዝም ብሎ መጥቶ ለሚመርጥ ሰው እናስመርጣለን። ይሄ ለምሳሌ አሁን መነን የሚባለው ይሄ ነው። ይሄ ነጩ አዎ፣ ይሄ ጥበቡ ይሄ ነው። ሳባ ከሚባል ነገር ነው የተሰራው። ንግስተ ሳባ ይባላል። በጣም ቆንጆና የሚወደድ ልብስ ነው።
እንደ ቦታው እንደ area ው የዋጋቸውም ልዩነት አለ። በጣም የሚጋነንበትም አለ። ግን እዚህ ሽሮ ሜዳ አካባቢ ደግሞ የተረጋጋ ነው፣ ደህና ነው። የሚፈለገው ሰው እንዳቅሙ ያገኛል።